መጽሐፍ ሳነብ ነው። መጽሐፍ ስታነቡ በነገራችን ላይ ሙሉ ሰው አይደለም የምትሆኑት፣ አሃ ነው የምትሉት። አሃ ለካ እንትና እንዲህ ያደረገው እንደዚህ የሆነ ነው። እና በደንብ ካነበባችሁ የብዙ ሰው ችግር በደንብ ታገኛላችሁ እንጂ ሙሉ ሰው አትሆኑ። በደንብ ስለ ሁሉም ሰው ተጽፏል። ይሄ ታክሲ ላይ ቁጭ ብላችሁ ስልክ የተጠቀማችሁ እንዲህ እያሉ ከሚያዩ ሰዎች በቀር ስለ ሁሉም ተጽፏል። ስለ እነሱ ምንም አልተጻፈም፣ አትልፉ። የእነሱ ችግር ሌላ ነው። አንዳንድ ሰው ስትሸሹት አብሮ ይጠጋል፣ ስትሸሹት አብሮ ይጠጋል እና የእሱ ስልክ መስሏችሁ ልትመልሱለት ትፈልጋላችሁ እና መዘዝ ይዘው ይመጣሉ። አንዳንዴ ባለፈው ታክሲ ውስጥ እየሄድን፣ of course እንሄዳለን። አስባችሁታል? ታክሲ ውስጥ ገብተን ባንሄድ፣ ከዛ እንገባለን፣ እንቀመጣለን፣ አንድ 2 ሰዓት ቁጭ ብለን እንወርዳለን። ከዛ ያለምንም ስራ ቁጭ እንላለን። ፓርላማ እንዳሉ ሰዎች እንወርዳለን። እኛ ብቻ እየሄድን ነው። እየሄድን እኔ ፌስቡክን እየተጠቀምኩ ነው። ከጎን ያለው ሰውዬ በጣም ግብዳ ሰውዬ ነው፣ ያየኛል። ተው ማለት ፈራው። ሲያዩብኝ ደስ አይለኝም፣ ግን ተው ማለት ፈራው እና ፌስቡክ የዛን ቀን የፌስቡክ አጀንዳ ቤተክርስቲያን አካባቢ የሆነ ችግር ተፈጥሯል። ምን እንደሆነ ለማወቅ እየበረበርኩ ነው። እንዴት መሰላችሁ ማድረግ? So ፌስቡክ ላይ አጀንዳ ይወጣል፣ አንድ አጀንዳ። ከዛ በኋላ መጀመሪያ post የሚያደርገው ሰው እያለ እሱን አነባለሁ። ከዛ comment ያደርጋሉ። ለጉዳዩ ቅርበት አለው ብዬ ማሰበውን ሰውዬ comment ያደረገውን እገባና profile ኡን check አደርጋለሁ። ከዛ እሱ ምናልባት tag ያደረገው ሰውዬ ይኖራል። Tag እገባለሁ። እሱም share ያደረገው page አለ። Page ያደረገው ስራ ፈት ነኝ። በማያገባኝ ነገር ተጠምጄ ነው ሙሉ እሄዳለሁ። ለስራ ፈትነቴ እንደዛ እየበረበርኩ ነው እና ሰውዬው ያየኛል። የዛን ቀን የቤተ ክርስቲያን ጉዳይ ነው ብያቸዋለሁ። እየበረበርኩ እየበረበርኩ አንድ ልጅ ነጠላውን አጣፍቶ የሆነ መጽሐፍ ይዞ ፎቶ የተነሳበት profile ጋር ድንገት ደረስኩ እና ከጎን ያለው ሰውዬ ይሄ ደነዝ ይሄ መጽሐፍ እያስተዋወቀ ነው አለ። መጽሐፍ ይዟል ልጁ። አሀ ቁጣም አለው እንዴ ብዬ አይገርምህም አልኩት። ተነገረ እኮ፣ ለምንድን ነው የማይሰሙት እነዚህ ሰዎች? ይሄን መጽሐፍ አታስተዋውቁ፣ ቤተክርስቲያኑን ችግር ውስጥ ይከታል። ልክ ነህ። በጣም ብዙ ጊዜ ተነገረ። ለምንድን ነው የማይሰሙት እነዚህ ሰዎች? ባለፈው ጉባኤ ላይ ነበር ካለኝ አልነበርኩም ማለት ፈራሁ። እህ አልኩት እኮ ታዲያ አልተነገረም? አባታችን እንደዚህ አሉ። ከዛ እንትና ይህን መጽሐፍ ያሰብኩት እንደዚህ ናቸው፣ ቤተክርስቲያኑ እንደዚህ። እሱ አልገባኝም። ነገረኝ ነገረኝ። በጣም ብዙ መስማት የሌለብኝን ነገር ሰማሁ። ይህንን ሁሉ የሚነግረኝ እንግዲህ ይሄ ቤተክርስቲያን ጉዳይ አግብቶት የሚበረብረው መቼም ኦርቶዶክስ ነው ብሎ ነው። ነግሮኝ ነግሮኝ እንግዲህ ችግሩ የተፈጠረው ከአራብሳ ነው የተነሳ ነው። የጀሞ ልጅ አትሳቅ። ከአራብሳ ተነስተን 22ን አልፈን ኡራኤል ጋር ደረስን። ኡራኤል ጋር ስንደርስ ልጁ ተሳለመ። ከዛ በል እንጂ ብሎ አየኝ። ምነው እጅ ባልኖረኝ አልኩ። ምን ሲያቅበጠብጠኝ በረበርኩ። ከዛ አሀ እንግዲህ ከነገርኩት ጉዱን ሊገባልኝ ነው፣ ግብዳ ነው ብያቸዋለሁ። ወንድሜ እኔ ወርጄ ነው ምሳለመው፣